አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም እንደምናላችሁ ውድና የተከበራችሁ የዩቲዩብ ቻናል ተከታታዮች፣ ሰላም በያላችሁበት ሰላም በያለም ጥግ ላላችሁ ውድ ኢትዮጵያኖች እንዲሁም ውድ አገር ልጆች እመኛለሁ። ክቡራኖቻችን እንግዲህ ከዚህ በፊት የእንጨት ቤት ለመስራት የምትፈልጉ ሰፋ ባለ መረጃ ቪዲዮ ሰርቼላችሁ ነበር ማለት ነው። እንግዲህ ያን ቪዲዮ አይታችኋል። እንዲሁም የብዙዎቻችሁ ጥያቄ ነው የብሎኬት ቤት መስራት እንፈልጋለን፣ የብሎኬት ቤት ዋጋው ስንት ነው፣ ምን ያክል ብሎኬት ያስፈልጋል የሚል መረጃ ጠይቃችሁ ነበር ማለት ነው። እንግዲህ አሁን ላይ ከቦታው ተገኝቼ ምን ያክል ብሎኬት ያስፈልጋል፣ ምን ያክልስ ቤት ምን ያክል የብሎኬት ብዛት ያስፈልጋል፣ እንዲሁም የብሩ ሁኔታስ እንዴት ነው የሚለው ዝርዝር መረጃ ላሳያችሁ ከቦታው ተገኝቻለሁ ማለት ነው። እንግዲህ አንድ 8 በ8 ቤት ወይንም 7 በ8 ቤት እዛም የተሻለ ቤት ለመስራት የፈለጋችሁ ማህበረሰብ ካላችሁ ምን ያክል የብሎኬት ዝርዝር መረጃ የሚያስፈልገውን ሁኔታ እንግዲህ ከቦታው ተገኝቼ ለማቅረብ ለእናንተ መጥቻለሁ ማለት ነው። እንግዲህ ሌላም በተጨማሪ እንደዚሁ እዚሁ በመቀጠል ሌላ አንዳንድ የሚያስፈልጉ ነገሮች አሉ። ህንጻ መሳሪያ ቤት ሄደን ሲሚንቶች አሉ፣ ብረቶች አሉ፣ የተለያዩ ነገሮች አሉ። እነዛንም እንግዲህ ሰፋ ባለመልኩ አብረን የምናይ ነው የሚሆነው ማለት ነው። እስከ ፍጻሜው ድረስ አብራችሁን ቆዩ። ለዩቲዩብ ቻናል አዲስ የሆናችሁ ሰዎች ካላችሁ ቻናሉን subscribe ያደረጋችሁ like አድርጉት። አሁን ወደ ፕሮግራሙ እንሄዳለን ማለት ነው። አብራችሁን ቆዩ። እንግዲህ ተመልካቾቻችን አሁን የብሎኬቱን ጥራቶች እናሳያችኋለን ማለት ነው። እነዚህ ባለ 15 እና ባለ 20 ሴንቲሜትሮች አሉ ማለት ነው። ሁለቱም ይለያያሉ። ይሄ 15 ሴንቲሜትር ሲሆን ይሄ ደግሞ 20 ሴንቲሜትር ነው ማለት ነው። ሁለቱም ዋጋቸው ይለያያሉ ማለት ነው። ይሄ ባለ 40 ብሩ ሲሆን ይህ ደግሞ ባለ 35 ብሩ ማለት ነው። ሁለቱም ዋጋቸው የተለያየ ነው፣ ግን የሁለቱም ጥንካሬ አንድ ነው። ይሄ 20 ሴንቲሜትር ነው። ይሄ 15 ሴንቲሜትር ነው ማለት ነው። ዋጋቸውም እንደዚሁ የተለያየ ነገር አለው። እነዚህ ሁለቱም ለቤት መስሪያ ይሆናሉ ማለት ነው። አንድ 8 በ8 ቤት ወይንም 7 በ8 ለመስራት ከፈለጋችሁ በአጠቃላይ እስከ 3500 ብሎኬት ያስፈልጋል ማለት ነው። ባለ 20ውንም ባለ 15ቱንም ማለት ነው። ግን የሁለቱ የሴንቲሜትር ልዩነት ይለያያል። ይሄ 20 ሲሆን ይሄ 15 ነው። ዋጋቸውም እንደዚሁ ልዩነት አለው። ይሄ 40 ሲሆን ችኛይቱ ደግሞ ባለ 35 ነች ማለት ነው። የሁለቱም ዋጋ እንደዚህ የተለያየ ነው። ብዛታቸው ግን ሁለቱም 3500 ይፈጃሉ ማለት ነው። 3500 ይፈጃሉ። እንግዲህ ከጭቃ ቤት ወይንም ከእንጨት ቤት ከመስራት የተሻለ የሚሆነው የብሎኬት ቤት መስራት ነው። እንግዲህ እንደምታውቁት maybe አሁን ወጣ ያለ ከመርሳ ያልወጡ ከተሞች ካልሆኑ እዛው ከተማ ላይ ከሆነና ውሃ በሰፊው የሚገኝ ከሆነ ትንሽ የውሃ የመጠጣቱ ችግር ነው እንጂ ከዛ ውጭ ያለው የብሎኬት ቤት ቢሰራ በጣም አሪፍ ነው። አንደኛ ለውበት፣ ሁለተኛ ደግሞ ለጥንካሬ። በብዛት አሁን ላይ የተሰሩና የተለመዱ ያሉት የብሎኬት ቤቶች ናቸው። ውበት አለው፣ finishing ስራዎች በጣም ያሳምራሉ። አሪፍ አሪፍ ነገሮች ናቸው የብሎኬት ማለት። ግን ውሃ በሰፊው መኖር አለበት። ወጣ ብዬ ከመርሳ እሰራለሁ ከተባለ ውሃ የሚገኝበት ቦታ ካልሆነ ይከብዳል። ውሃ በጣም ይፈልጋል፣ መጠጣት አለበት። እንግዲህ የሁለቱ ዋጋ የተለያየ ነው ማለት ነው። እንግዲህ ክቡራን ይህን ብሎኬት መግዛት የሚፈልግ ካለ ታች በሚንቀሳቀስላችሁ ስልክ መደወል ትችላላችሁ። ስለ ብሎኬት ሰፋ ባለ መረጃ እዛው ታገኛላችሁ። መግዛት የምትፈልጉ ካላችሁ ደውሉ፣ እንሸጣለን። እንዲሁም ካላችሁበት ቦታ ላይ በትዕዛዝ እናደርሳለን ማለት ነው። እንግዲህ እንደተመለከታችሁት ይህን ይመስላል ማለት ነው። እስከ 3500 ይፈጃል። የዋጋቸውንም ሁኔታ አስረድቻችኋለሁ ማለት ነው። እንግዲህ ሰፋ ባለ መልኩ ደግሞ ወደፊት የሚያስፈልጉ ሌላ material ኦች አሉ ማለት ነው። የ finishing ስራዎች አሉ፣ ሌላም ሌላም material ኦች አሉ። እነሱን ደግሞ ህንጻ መሳሪያ እንዲሁም ሌላ ቦታዎች ሂደን የምናሳያችሁ ነው የሚሆነው ማለት ነው። እስከ ፍጻሜው ድረስ አብራችሁን ቆዩ። Well እንግዲህ ተመልካቾቻችን ህንጻ መደብር ተገኝቼ ሰፋ ባለመልኩ መረጃ አጣርቻለሁ ማለት ነው። እንግዲህ አንድ ብሎኬት ቤት ለመስራት ምን ያክል ዋጋ እንዲሁም ምን ያክል material ኦች ያስፈልጉታል የሚለውን ቦታው ጋር ተገኝተን እንግዲህ አጣርተን ነበር። አሁን ህንጻ መሳሪያ ላይ ተገኝተን ስላለው ሁኔታ ህንጻ መሳሪያው ላይ የሚያስፈልጉ material ኦች ጠይቄያለሁ ማለት ነው። እንግዲህ ህንጻ አንድ ብሎኬት ቤት ለመስራት 8 በ8 ወይም 7 በ8 ቤት ለመስራት እስከ 450 ሺህ ብር ያስፈልጋል ማለት ነው። እስከ ዋጋው ትል በጠቅላላ ዋጋው ማለት እስከ 450 ሺህ ብር በግምት ይሄን ያክል ያስፈልጋል። እንግዲህ ጥቃቅን መረጃዎችን ስለ ብሎኬት ቤት አድርሰናችኋል። ያን calculate አድርጋችሁ የምትደርሱበት ነው የሚሆነው። ሲቀጥል ደግሞ እንትኖች አሉ፣ ብረቶች አሉ፣ ለ column ምናምን ለአንዳንድ ነገር ታች ላይ የሚጠቀሟቸው column ኦች አሉ፣ ሲሚንቶ አለ፣ ቢስማሮች አሉ፣ ከፈፎች ይኖራሉ፣ ጣውላዎች ማለት። ሲቀጥል ደግሞ ሌላም አንዳንድ material ኦች አሉ፣ ጅብሰሞች ይኖራሉ፣ ቀለሞች ይኖራሉ። ስለነዚህ material ህንጻ መሳሪያ ተገኝቼ ያጣራሁላችሁ መረጃ አለ ማለት ነው። እንግዲህ ክቡራን አድማጮቻችን በብረት ደረጃ ባለ 8 ብረት አለ። ባለ 8 ዋጋው 450 ነው። ባለ 10 የሚባል ደግሞ አለ። ባለ 10ሩ ደግሞ እስከ 700 ብር ነው አንዱ ማለት። ባለ 12ቱ ደግሞ 950፣ ባለ 14ቱ ደግሞ 1400፣ ባለ 6 አለ ደግሞ እሱ ባለ ስድስቱ ደግሞ በኪሎ 120 ነው። እንደገና ደግሞ ማሰሪያ ሽቦዎች አሉ፣ ብረቶች ማሰሪያ ሽቦዎች እነሱ ኪሎ እስከ 150 ነው 1 ኪሎ። ሲቀጥል እንግዲህ እነዚህ የሚያስፈልጉት ብዛቶችን እንደ ባለሙያው ነው፣ ከባለሙያው ነው ሰፋ ባለመልኩ እዚህ መረጃ ላገኝ የምችለው፣ ባለሙያውን ጠይቀን ነው። ምን ያክልስ እንትኖች አሉ፣ ሲሚንቶች አሉ፣ ምን ያክል ኩንታል ያስፈልገዋል፣ ታች አንስቶ ወደ ላይ አለ፣ በጣም ብዙ ብዙ ነገር አለ። ይሄን ከባለሙያው ሰፋ ባለ መረጃ በባለሙያ በኩል ነው የምናገኘው ማለት ነው። ይሄን እንግዲህ ሰፋ ማና ዘርዘር ባለመልኩ ስንት እንደሚሰራ፣ ሲቀጥል አሸዋዎች አሉ፣ ጠጠሮች አሉ፣ እንዲሁም ሌላ ሌላ ብዙ ነገሮች አሉ። አሸዋ አለ፣ ጠጠር አለ፣ ሲሚንቶ አለ፣ ድንጋይ አለ፣ ሌላም ሌላም ብዙ ነገሮች ስላሉ እሱን ከባለሙያው የምናገኘው ነው የሚሆነው። ደግሞ ሲቀጥል ቀለም አለ። ስንት ጋሎን ያስፈልጋል? ጅብሰምስ ምን ያክል ያስፈልገናል? እንዲሁም ሌላ ሌላ finishing ስራዎች አሉ። ጅብሰም ለምሳሌ አሁን እስከ 120 ኪስ ያስፈልገዋል። ዋጋው እስከ 130 ነው። ሲቀጥል ደግሞ ሲሚንቶ አለ። የሲሚንቶ ዋጋ ለጊዜው አሁን ላይ ባለበት ነው፣ እስከ 700 ብር ነው። ቀለም ደግሞ አለ በጋሎን ማለት እንግዲህ ጋሎን አለ፣ በትናንሾቹ አሉ። ያን እንደናንተ እንደ ምርጫችሁ ይወሰናል። በጋሎን ከሆነ maybe እስከ 5 እስከ 6 ይፈጃል። በነዛ ከሆነ maybe ከ10 እዛ በላይ የሚወስድ ነው የሚሆነው በትናንሾቹ ከሆነ ማለት ነው። ያው እንግዲህ እንደ ምርጫችሁ እና እንደ ቀለም ውበት ስለሚለይ ዋጋውን ለመተመን ትንሽ ይከብዳል። ይሄ ነው እስከ ለጋሎን 5። እንዲሁም የእጅ ዋጋ አለ፣ የጠጠር ዋጋ አለ፣ የሲሚንቶ ዋጋ አለ። እንደነገርኳችሁ በባለሙያው የሚሰራበት ባዛሊ ውሃ አለ። ውሃ በጣም ያስፈልጋል። የመብራት ገደሞች አሉ፣ conduit ኦች አሉ። እነዚህ ዝርዝር መረጃዎች ሰፋ ባለመልኩ እንግዲህ ከ conduit እዚህ በፊትም ማሳወቂያችኋለሁኝ። ያው ነው ሁሉም ነገር በተመሳሳይ ዋጋ፣ ምንም የተለየ ነገር የለውም። አሁን ላይ ግን just ይሄ ነገር ለመስራት እነዚህ ዋና ዋናዎቹ ነገር እነዚህ ናቸው። ልክ ቅድም የነገርኳችሁ የዋጋቸው ሁኔታ እነዚህ ናቸው። ምን ያክል እንደሚያስፈልጉ ከባለሙያው ጠይቆ የዋጋ ሁኔታ calculate አድርጎ ማምጣት ነው። ዋናው ነገር ምንድነው? የብሎኬቱና የውሃው ነገር ነው። የብሎኬቱን ያው ተመልክታችሁታል። ያን ይመስል ነበር። ምን ያክል ብሎኬት እንደሚያስፈልግ ለአንድ ቤት እስከ 3500 ብሎኬት ያስፈልጋል። የ20 ሳንቲ ባለ፣ 15 ሴንቲ ባለ፣ ዋጋቸውስ የ40 የ35 ብዬ ሰፋ ባለመልኩ እታች አሳይቻችኋለሁ ማለት ነው። ሁኔታው እንግዲህ ያን ነው ይመስለው። ብቻ የሁለቱ situation ትንሽ የተለያየ የዋጋው ሁኔታ ነው እንጂ የሚለያየው የጥራት ሁኔታ የ35ቱም የ40ውም አንድ ነው። የ20 ሴንቲም ስለሆነ 40፣ ይሄኛው ደግሞ 15 ስለሆነ 35 ብር ሆነ። ብዛት እንግዲህ እንደነገርኳችሁ 3500 ይፈጃል። በአጠቃላይ እንደው በትንሹ ቤት አንድ ቤት ለመስራት ምን ያክል የብሎኬት ቤት ለመስራት ምን ያክል ዋጋ ይፈጃል ለሚለው እስከ 450 ሺህ ብር ይፈጃል ማለት ነው። የተወሰነ finishing ኡን አጠናቆ ማለት ይህን ይመስላል። ዋናው ነገር ብሎኬቱ ነው። ሲቀጥል ውሃ መጠጣት አለበት። ወሳኙ ነገር ውሃ ነው። እነዚህ ሲሚንቶዎች ጥቃቅን አሉ፣ ታች በጣም ድንጋይ አለ፣ ጠጠሮች አሉ፣ አሸዋ አለ፣ የእጅ ባለሙያ አለ። ይሄን እንደ ሰሪው ነው የሚገመተው። ከባለሙያ ነው እንጂ ከማንኛውም ተራ ከህንፃ መሳሪያ ምናምን ማግኘት አይቻልም። ይሄን እንደ ባለሙያ ይሄን ማሰራት የምትፈልጉ ካላችሁ ስልኬን ታች አስቀምጥላችኋለሁ። ማንኛውንም ነገር ማሰራት ትችላላችሁ ማለት ነው። ባለሙያ ፈልጊ መስራት የምትፈልጉትን ነገር ላመቻችላችሁ እችላለሁኝ። ታች በሚንቀሳቀሰው ስልክ ማንኛውንም ነገር ጥያቄ በውስጥ መታችሁ እንዲሁም እንዲሰራላችሁ የምትፈልጉት ነገር ካለ መጠየቅ ትችላላችሁ። ከዛ በተጨማሪ ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። የሚሰራላችሁ የምትፈልጉት ማንኛውም ነገር ካለ እሰራለሁ። Comment ላይ የምትፈልጉትን ነገር ጻፉልኝ። እናንተን ለማስደሰት የማላደርገው ነገር የለም ማለት ነው። ለዛሬ ይዤላችሁ የመጣሁት ፕሮግራም ይህን ይመስላል። እስከ ፍጻሜው ድረስ አብራችሁ ስለቆያችሁ ከልብ አመሰግናለሁ። ለ YouTube ቻናሌ አዲስ የሆናችሁ ሰዎች ካላችሁ ቻናሌን subscribe ማድረጋችሁን አትርሱ። Subscribe ያደረጋችሁ የደወሏ ምልክት አብሯት፣ የም post ተው ማንኛውም ነገር በቅድሚያ ወደ እናንተ ይደርሳል። አመሰግናለሁ። መልካም ጊዜ።